ውዷ እህቴ ለባልሽ 17 ነገሮች። አንደኛ፣ ግትርነትን ተጠንቀቂ፣ መልካም ትዳርን ያናጋልና ባልሽን ወንድነቱን የተፈታተንሽው ይመስለዋል። ሁለተኛ፣ ሙግትነትን ተጠንቀቂ፣ ሙግት ትልቅ በሽታ ነውና። ሶስተኛ፣ ሌሎችን አትመልከቺ፣ እንደ ቤትሽ አብቃቅተሽ መኖር ልመጂ። አራተኛ፣ አቀባበልሽን አሳምሪ፣ ዋናው የፍቅር ማጠንከሪያ ነውና። አምስተኛ፣ ለስለስ ያለ ባህሪ ይኑርሽ፣ ተወዳጅ ያደርግሻልና። ጥሩ ስራ ስታይበት በደስታ ግለጭለት። ስድስተኛ፣ ያየሽውንና የሰማሽውን ሁሉ አታውሪለት፣ ወንድ ብዙ ወሬ አይወድምና። ሚስጥሩን ጠብቂለት፣ በሁሉም በኩል ሚዛናዊ ሁኚ፣ ዘውድ የተጫናት ንግስት ያደርግሻልና። ሰባተኛ፣ በሱ በኩል በሰጠሽ ጸጋ አላህን አመስግኚ። ስምንተኛ፣ ምንጊዜም ውበትሽን ጠብቂ። አንቺ ከባልሽ ብዙ ነገሮች እንደምትፈልጊ እሱም ከአንቺ ይሻል። ብዙ ጊዜ ሴት ቤቷ በምትውልበት ቀን የማዕድ ቤት ስራ ይዞሽ ትውይ ይሆናል። ባለቤትሽ ወደ ቤት ሲመጣ ተዘጋጅቶ የሚጠብቀው የሚበላ የሚጠጣ ነገሮች ብቻ ናቸው። የሚበላና የሚጠጣ እኮ ውጭም አይጠፋ እህቴ። ያው ወጪ ለመቀነስ አይደለም፣ ለእርሱ ከምግቡም ከምኑም ይልቅ የአንቺ ታጥቦና ተኩሎ ለእርሱ ከምንም በላይ ነው። ዘጠነኛ፣ ብዙ ጊዜ ልብ የማንላቸው ነገሮች አሉ። ፈጅር ላይ ከመኝታ ተነስተን ልብስ ለብሰን የሆነ ነገር ቁርስ ሰርተሽ ባለቤትሽን ለስራ ካወጣሽ በኋላ አንቺን በቤቱ ስራ ጎንበስ ቀና ስትይ ያንኑ የለበሽውን ልብስ ሳታወልቂ ማታ ተመልሶ ይመጣል። ያ ኡኽቲ፣ ይህ አግባብ አይደለም። የበለጠ ውብ ሆነሽ ቆዩ። ባለቤትሽ አንቺን ሲያይሽ እንዲደሰት አድርጊው። አስረኛ፣ ወንድ ልጅ በውበት እንደሚማረክ እወቂ። እናም ባለቤትሽ ሌላ ውብ እንዳያይ አንቺ ውብ ሁኚ፣ ራስሽን ጠብቂ። 11ኛ፣ ሀዘንም ጭንቀትንም ቢሆን ያንቺ እንደዋዛ መሆን ሁሉ ያቀልለታል። አስታውሺ የሰሃባውን እሙ ሱለይማንን ረዲየላሁ ዐንሁ ታሪክ የልጇን ሬሳ አስተኝታ ለባሏ እንዴት ውብ ሆና እንደጠበቀችው። አይሽ እህቴ፣ የባል ሀቅ እስከዚህ ድረስ ነው። 12ኛ፣ ከማግባትሽ በፊት ውብ ትሆኛል ነበር። አሁን ቤትሽን ብቻ ማስዋብ አይሁን ስራሽ፣ አንቺም ውብ ሁኚ። ከበፊቱ ውብ መሆኛሽ አሁን ነውና። 13ኛ፣ ኃላፊነት አለብሽ ለባልሽ ማራኪ መሆን። 14ኛ፣ ቤትሽን ትዳርሽን የበለጠ የሚያደምቀው በቁሳቁስ አይደለም፣ አንቺ ባልሽን ስታስደስቺ ነውና። 15ኛ፣ ያጠፋውን ነገር ብቻውን ቀስ ብለሽ ንገሪው፣ ሐቁን ጠብቂለት፣ ተበሳጭቶ ሲገባ አረጋጊው። 16ኛ፣ ደስተኛ በሆነበት ሰዓት እንደምትወጂው ንገሪው። 17ኛ፣ ምንጊዜም በዱዓሽ እንዳትረሺው፣ ለዲኑም እንዲጠነክር እርጂው።